ንጉሥ። ይህ የሬጌው ንጉሥ በኢትዮጵያ ግለ ታሪክ መጽሐፍ ላይ የሰፈረ የኢዮብ እውነት ነው። ኢዮብ መኮንን እባላለሁ። በነገራችን ላይ የወታደር ልጅ ነኝ። አባቴ ወታደር እንደመሆኑ ከሀገር ሀገር በመዘዋወር ነበር ሀገሩን ያገለግል የነበረው። ይኸው ስራው ደግሞ ጅግጅጋ አድርሶት ከእናቴ ካማረች ተፈራ የምሩ ጋር ለመተዋወቅ በቃና ጥቅምት 12 ቀን 1967 ዓ.ም በጭናክሰን ገብርኤል ጅጅጋ ከተማ እኔ ተወለድኩ። ዕድሜ ለትምህርት እንደደረሰም የአንደኛ ደረጃ ትምህርቴን በጅጅጋ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት፣ ከፊል የሁለተኛ ደረጃ ትምህርቴን ደግሞ ከአባቴ ከመኮንን ዘውዴ ይመኑ ጋር ወደ አስመራ በመሄድ የተከታተልኩ ሲሆን ቀሪውን የሁለተኛ ደረጃ ትምህርቴን ደግሞ ወደ ጅግጅጋ በመመለስ ተከታትያለሁ ይላል ኢዮብ።
ዘፈን እንድገባ ያነሳሳኝ ነገር አሊ ቢራ ነው። በመጀመሪያ ልጅ ሆኜ ወደ ትምህርት ቤትም ስሄድ ጠዋት ሁሌ የሚከፈቱት በብዛት በተደጋጋሚ ሰማቸው ነበር። ከዛም ደግሞ ትንሽ ከፍ ስል የቦብ ማርሊን ሙዚቃ መስማት ጀመርኩ። ሁለቱን በደንብ አዳምጣቸው ነበር። በዛ ምክንያት ነው።
የሁለተኛ ደረጃ ትምህርቴን እየተከታተልኩ የሙዚቃ ፍቅር የገባቸው እና ሙዚቃን ከኔ በተሻለ ከሚሰሩ ልጆች ጋር በአቅራቢያዬ እየሄድኩ እለማመድ ጀመር። ነገር ግን ለሙዚቃው አዲስ እንደመሆኔ መጠን በሙዚቃ መሳሪያ ከሚለማመዱት ልጆች ጋር እኩል ሙዚቃን መለማመድ አዳጋች ሆኖብኝ ነበር። ይህንንም ለአብሮ አደግ ጓደኛዬ ሙዚቃን እየተለማመድኩ እንደሆነና ነገር ግን ከመሳሪያው እኩል ስጫወት ልክ እንደማይመጣልኝ እና መሳሪያው የሚያወጣው ድምፅም እንደምረብሸኝ ስነግራት እሷም ግድ የለህም ኢዮብ፣ መዝፈን እንደምትችል እኔ በደንብ አውቃለሁ፣ አንድ ቦታ ልውሰድህ አለችኝ። እኔም እሺ ስላት በማግስቱ ሙዚቃን በተሻለ መልኩ የሚለማመዱ ልጆች ጋር ይዛኝ ሄዳ አስተዋወቀችኝ። በሰዓቱ ስለ rhythm፣ pitch ወዘተ የማውቀው ነገር አልነበረም። ይህን ሁሉ ሳላውቅ ልጆቹ በሚለማመዱበት ቦታ ላይ ተገኘሁና በል ዝፈን ተባልኩ። እኔም የቦብ ማርሊን No Woman No Cry የሚለውን ዘፈን ሳንቆረቁርላቸው በጣም ወደዱኝ እና በዚያም አብሬያቸው እንድለማመድ ፈቀዱልኝ። የሚጨመረውን ጨምሬ የሚቀነሰውም ቀንሼ ከቀናት ልምምድ በኋላ መድረክ ላይ ይዘውኝ ወጡ። መድረክ ላይ በወጣው የመጀመሪያው ቀን ሕዝቡ ተሸክሞኝ አብሮ ሲደሰቱ አለ። ያኔ መዝፈን እንደምችል ገባኝ ይላል ኢዮብ መኮንን። በዚያን ጊዜ ከሙዚቃ ጎን ለጎን ራሴንም ሆነ ቤተሰቦቼን የምረዳው ከቦታ ቦታ እየተዘዋወርኩኝ በማነሳቸው ፎቶግራፎች አማካኝነት ነበር። ፎቶግራፎቼን ለማሳጠብ ሐረር በሚሄድበት ጊዜ ናሽናል የተባለ ሆቴል እየተጋበዝኩ እዘፍን ነበር። በዘፈንኩ ቁጥር ደግሞ ሽልማቱ በሽ በሽ ነው። በዛም ወቅት አሸናፊ ከበደ እነ ታምራት ደስታን ይዞ ጅጅጋ መጣ። እኔም ገና እንዳየኋቸው ዝም ብሎ ደስ አለኝ። መዝፈን መቻሌን ማወቄ ለዘፋኞች ልዩ ፍቅር አድርጎኛል። አዲስ አበባ ገብቶ የመዝፈን ጉጉቴም ከፍተኛ ስለነበር መዝፈን እንደምችል ነገርኳቸውና አዲስ አበባ ይዛችሁኝ ካልሄዳችሁ ብዬ ለመንኳቸው። እነሱ ግን አንተ እዚህ ጥሩ ነው ያለህ፣ እዚያ ሄደህ ምን ታደርጋለህ ብሎ መከሩኝ። እኔም ግዴላችሁም አላሳፍራችሁም ውሰዱኝ ብዬ ደጋግሜ ለመንኳቸው። ነገር ግን ሁኔታዬ ስላላማራቸው ስራቸውን ሰርተው ከጨረሱ በኋላ ጥለውኝ ጉዟቸውን ቀጠሉ። ያን ሰሞን 1991 ዓ.ም መሆኑ ነው። ሐረር ያነሳኋቸውን ፎቶግራፎች እያሳጠብኩ አብሮኝ ፎቶግራፍ ያነሳ የነበረን አንድ ልጅ ድንገት አገኘሁት። ያ ልጅ ስራው አልሆንልህ ብሎት ከስሮ በነበረ ጊዜ እኔ ፎቶ ካሜራ ሰጥቼው ነው እንደገና ስራ ያስጀመርኩት። ከልጁ ጋር እየተገናኘን ሰላምታ ከተለዋወጥን በኋላ ወሬ ስንጀምር መሻሻሉንና ጉርሱም የምትባል አገር ፎቶ ቤት መክፈቱን ነግሮኝ እንደውም እዛ ከአዲስ አበባ የመጡ ዘፋኞች ሙዚቃ እያቀረቡ ስለሆነ ለምን አንሄድም አለኝ። በወቅቱ ኪሴ ውስጥ 2 ብር ብቻ የነበረኝና ብር እንዳልያዝኩ ስነግረው አንተ ባለውለታዬ ነህ፣ እኔ ሁሉንም ነገር እችላለሁ አለኝና ተያይዘን በሃይሉክስ ተጭነን ጉርሱም ገባን። እዚያ ስንደርስ አሁንም እነ አሸናፊ ከበደ ሙዚቃ እያቀረቡ ነው። በድጋሚ ሳገኛቸው ደስ ብሎኝ በድፍረት አዘፍኑኝ አልኳቸው። እነሱም በመገረም አዩኝና እዚያም መጣህ አሉኝ። እኔም አዎ አልኳቸው እና በድጋሚ እንዲያዘፍኑኝ ለመንኳቸው። እነሱም እሺ አሉና እድሉን ሰጥተውኝ መድረክ ላይ ወጥቼ ስዘፍን በሽልማት ተንበሸበሽኩ። እና አሸናፊም ይህንን ሲያዩ እሺ አዲስ አበባ ብንወስድ ማጋ ታርፋለህ አሉኝ። እኔም ካዛንቺስ አክስት ስላለችኝ እሷ ጋር ማረፍ እንደምችል ስነግራቸው ተስማሙና ይዘውኝ ጉዟቸውን ቀጠሉ። እነሱም በየደረሱበት አገር አብሬ እየዘፈንኩና ፎቶ እያነሳው ከብዙ ቀናት ጉዞ በኋላ በ24 ዓመቴ አዲስ አበባ ገባሁ።
ከታገልኩለትም ከጣርኩትም በላይ ደስተኛ ነኝ በሕይወቴ ሁሉም አንቺን በማግኘቴ።
አዲስ አበባ ካሳንቺስ አካባቢ አክስቴ ቤት ባረፍኩበት ወቅት የኃይልዬ ታደሰ ይሞታሉ የሚለው አልበሙ አዲስ ስለነበረ በየጉራንጉሩ ሁሉ ይደመጥ ነበር። አዲስ አበባ በገባው በነጋታው አክስቴ ከኃይልዬ ጋር ትግባባ ስለነበር እሱ night club እንድሠራ እንድታስፈቅድልኝ ስጠይቃት ያለምንም ማንገራገር ክለቡ ድረስ ሄዳ ስለ እኔ ነገረችው። በነጋታው ኃይልዬ አስጠራኝና መዝፈን ትችላለህ አለኝ። እኔም በደንብ እንደምችል እርግጠኛ ሆኜ ነገርኩት። እሱም እንድሞክር እድሉን ሰጠኝ። ቀደም ሲል እንደገለጽኩት ስለ rhythm አጠባበቅና ስለ ሌላው ነገር ምንም እውቀት ስለሌለኝ ገና keyboard ሲከፈት አብሬ መጮህ ስጀምር ይህ ገና ይቀረዋል ብለው ገሸሽ አደረጉኝ። እኔም የመገለል ስሜት ተሰምቶኝ ወጣሁና እዛ ቤት ዳግመኛ ሳልሄድ ቀረሁ። ለተወሰነ ቀናት ቤት ቁጭ ብዬ እያንጎራጎርኩ ማንን ልጠይቅ፣ ማንን ላናገር፣ ማን ያዘፍነኝ በሚል ሐሳብ ተወጠርኩ። ሌሎች የክለብ ባለቤቶችን ፈልጌ ማናገር እንዳለብኝ ራሴን አሳመንኩት።
ስወድቅም ስነሳ ሳገኝና ሳጣ አልተለየችኝም ፍቅሬን አስበልጣ።
ነገር ግን አንድ ምሽት የኔን ሕይወት የሚቀይር ክስተት ተከሰተ። በዛች የተባረከች ምሽት ፋልከን ክለብ ውስጥ ብዙ ውጭ አገር ዜጎች ሊዝናኑ ስለመጡ እንግሊዘኛ ዘፈን የግድ አስፈላጊ ስለነበር ተጠራሁ። ጆሮዬን ባለማመን በፍጥነት ከተኛሁበት ተነስቼ ወደ ክለቡ በመሄድ ጃምቦ ፋና የሚለውንና ሌሎች የአፍሪካና እንግሊዘኛ ዘፈኖችን እየሰባበርኩ አስነካሁት። ከዚያ ምሽት በኋላ ይህ ልጅ ጎበዝ ነው ተባልኩና በወቅቱ የኃይልዬ ታደሰ ማናጀር በነበረው ወንድዬ አማካኝነት በደሞዝ ተቀጠርኩ።
አዝኜ ባመልሽ ብመክርሽ አንቺን ነዝናዛ ነው ብለሽ ታሚኛለሽ አሉ። ለሌላው ያማሽ መስሎሻል ያልኩሽን ለሌሎች ደግመሻል።
ከዛች ቀን በኋላ ኦሮሞኛን፣ ሶማሌኛውን፣ እንግሊዘኛውን የተጠየቅኩትን ቋንቋ ሁሉ እየሰባበርኩ መጫወት ጀመርኩ። ሰውም እየወደደኝና እየተቀበለኝ ሄደ። እንደ አጋጣሚ የአክስቴን ቤት ፋልከን ክለብ አጠገብ ስለነበር ኑሮዬን አክስቴም ጋር ፋልከንም ክበብ ውስጥም በማድረግ የአዲስ አበባ ኑሮ ተያዝኩት። ሙዚቃን እንደ profession ሀ ብዬ ፋልከን ክለብ ውስጥ በስፋት መጫወት ጀመርኩኝ። በክለብ ሕይወቴም በዋነኝነት የአሊ ቢራንና የቦብ ማርሊን ዘፈኖች በስፋት አቀነቅን ነበር። ኦሮምኛ መስማትና መናገር ስለምችል ነው መሰለኝ ከሀገር ውስጥ ድምፃውያኖች ለአሊ ቢራ ልዩ ፍቅር አለኝ።
የአሊ ቢራን ዘፈኖች ሕፃን ሆኜ ወደ ትምህርት ቤት ስሄድ እያንጎራጎርኳቸው ስለሚሄድ ልክ እንደ ሕዝብ መዝሙር ሸምድጃቸው ነበር። ለብዙዎች ሀገራችን አርቲስቶች ፍቅርና ክብር አለኝ። ለባህልና ሀገራዊ ሙዚቃዎች ግን ጌቴ አንለይን የመጀመሪያው ረድፍ ላይ ነው የማስቀምጠው። ለሱ ልዩ ፍቅር አለኝ። የቃላት አጠቃቀሙ፣ ጉልበቱ፣ የድምፁ ውበት ይማርከኛል። በተለይ ሀገሬን ስለምወድ ነው መሰለኝ ምናለኝ ሀገሬን በተለየ ሁኔታ ወዳታለሁ። ከዚያ ውጭ ግን ብዙ ጊዜ መጽሐፍ ቅዱስ ማንበብ ያስደስተኛል።
ከጥሪው መዝገብ ስምሽ ሳይሰፍር በሌሎች ግብዣ አመጣሽ ፍቅር አክባሪ ያጣው ደጋሽ እልፍኜ ያልታለምሽውን አንቺን አገኘ።
ይህ ኢዮብ መኮንንን የምናስታውስበት የመጀመሪያው ሳምንት ዝግጅት ነው። ኢዮብ መኮንን እችን ዓለም የተሰናበተው ነሐሴ 12 ቀን 2005 ዓ.ም ነው። ይህ ቀን የሪቄ ሙዚቃ ስልት የኢትዮጵያ ቀለም የሆነው ኢዮብ መኮንን ያረፈበት ነው። በተከታታይ ስለ ኢዮብ መኮንን ማንነትና ስራዎች ተከታታይ ፕሮግራሞችን ይዘን እንቀርባለን። ይህ የመጀመሪያው